መንፈሳዊው ሰው ክፍል 3። መንፈሳዊው ሰው አንዱ ችሎታው ጥልቀት ነው። በጸሎት ውስጥ ያለ ጥልቀት። ነቢዩ ዳዊት ልመናውን ባቀረበበት በመዝሙር 129 በእውነት ልቤ በጣም ይነካል። እንዲህ ነው ያለው፣ አቤቱ አንተን ከጥልቅ ጠራሁ፣ አቤቱ ድምፄን ስማ። ዳዊት ከጥልቁ ጮኽኩ ሲል ከልቤና ከሐዘኔ ጥልቀት ጮኽኩ ማለቱ ነው። ጩኸቴ ለእርዳታ የተጮኸው ከጥልቀት ነው ሲል ነው። ይኸው ንጉሥ ዳዊት በአንድ ወቅት በሙሉ ልቤ እፈልግሃለሁ ብሎ ተናግሯል። በአጠቃላይ ይህን ሲናገር እኔ ካለኝ ጥልቀት እምነትና መተማመን አንጻር አንተ መልስ አለህና ጮኽ ያለው። በእርግጥም ከጥልቁ ሆኜ ጮኽ ያለውና ከድካሜና ከፍላጎቴ ጥልቀት ወደ አንተ ጮኽ ያለው። መጨረሻው በማይታወቅ ጉድጓድ ውስጥ ወድቄ በጥልቀት ጮኽ ያለው። ድካሜንና ጉስቁልናዬን ልቋቋመው ከማልችልበት ጥልቀት ውስጥ ሆኜ እጮኻለሁ ማለቱ ነው። እንዲህ አይነቱ ጥልቅ ጸሎት ዮናስ በዓሣ አንበሪው ሆድ ውስጥ ሳለ ያቀረበውን ጸሎት ይመስላል። ጌታዬ ሆይ፣ በእርግጥ እኔም እውነተኛና አዳኝ የሆነ አምላክ እንዳንተ ያለ የለምና ከልቤ ጥልቀት ወደ አንተ ጮኽ ያለው። አሁንም እንዲህ አይነቱ ጥልቅ ጸሎት ዳንኤል ወደ አንበሶች ጉድጓድ በተጣለ ጊዜ ያቀረበው ወይም ሰለስቱ ደቂቅ ወደ እቶኑ እሳት በተወረወሩ ጊዜ ያቀረቡት ጸሎት ነው። ይህ ጸሎት ከልብ በመሻት ጥልቀት ውስጥ ሆኖ የቀረበ ጸሎት ነው። ወይም ደግሞ አንድ ውሃ ውስጥ በመስጠም ላይ ያለ ሰው ሙሉ ለሙሉ ከመስጠሙ በፊት ሰዎች ታንኳቸውን አፋጥነው ወደ እርሱ በማቅረብ ከሞት እንዲታደጉት የሚያሰማው የድረሱልኝ ጩኸት ነው። ወይም ደግሞ ከምድር ላይ ጠፍቶ የነበረው ዝናብ ይዘንብ ዘንድ ኤልያስ ያቀረበውን ጸሎት የሚመስል ነው። ወይም ደግሞ በኢያሪኮ ቅጥር ዙሪያ የዞሩ ሰዎችን ጸሎት ይመስላል። በጸሎት ላይ ዋናው ቁም ነገር የጸሎቱ ምርጥ ቃላት መሰካካት ወይም የጸሎቱ ርዝመት አይደሉም፣ የጸሎቱ ጥልቀት እንጂ። ከቀራጩ ጸሎት ይልቅ የፈሪሳዊው ጸሎት ረጅም ነበር። ይህ ለምን ሆነ? ይህ የሆነበት ዋና ምክንያት ከትህትና፣ ከጸጸት፣ ራስን ከማዋረድና ከመሰበር ጥልቀት የተለየ ጸሎት ስለሆነ ነው።
ቀራጩ ግን ራቅ ብሎ በመቆም ዓይኖቹን ወደ ሰማይ ለማቅናት እንኳ ሳይደፍር ያቀረባቸው ጥቂት ቃላት ጥልቅ ስለነበሩ እግዚአብሔር ወደ እርሱ ጸሎት ተመልክቷል። ልክ እንደዚሁ ቀራጭ ከጌታ በስተቀኝ የተሰቀለ ወንበዴ ጸሎትም ልመናው ጥልቅ ነበር። ይህ ሰው በሞት አፋፍ ላይ ሆኖ ያቀረበው ጸሎት አጭር ግን ጥልቅ ነበር። ለዘላለም ሕይወቱ እጅግ ስለጓጓ ከልቡ ሆኖ እግዚአብሔርን እንዲያስበው ጠየቀ። ይህን ከማድረጉ በፊት ግን ሌላኛው ወንበዴ እንዲህ ብሎት ነበር። በቅዱስ ሉቃስ ወንጌል ምዕራፍ 23 ከቁጥር 41 ላይ እንደተጻፈው፣ ስላደረግነውም የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው። በእርግጥም ይህ ጸሎት ከልብ ስለቀረበ ወሳኝ ጸሎት ነበር። በመሆኑም ሊደመጥ ችሏል። አንድ ሰው ከልቡ ሆኖ ጌታዬ ሆይ ማረኝ ብሎ ቢጸልይ ከ24ቱ ካህናተ ሰማይ መካከል አንዱ ይህን ጸሎቱን በወርቅ ጥና ተቀብሎ እንደ ቅዱሳን ጸሎት በእግዚአብሔር መንበር ፊት ያሳርግለታል። ሌላው ሰው ደግሞ ይህንኑ ጸሎት 10 ጊዜ ቢደጋግም ልክ እንዳልጸለየ ተቀባይነት የለውም። ከልብ የቀረበ ጥልቅ ጸሎትን እንዴት መለየት እንችላለን? ይህ ጸሎት ከእግዚአብሔር ጋር ግንኙነት እንዳለ የሚያሳይ ጸሎት ነው። ጸሎቱ የሚቀርበው በሐዘን፣ በመረዳት፣ በተመስጦ፣ በትኩረት፣ በጋለ መንፈስ፣ በፍቅር፣ በትህትና፣ በጸጸት፣ በእምነት፣ በመተማመንና በተስፋ የሚቀርብ ጸሎት ነው። እንዲህ ያለው ጸሎት ክብደት የሌላቸው ቃላት ስብስብ ሳይሆን በመንፈስ የቀረበ ጸሎት ነው። ይህ ጸሎት ልክ እንደ ፈሪሳውያንና እንደ ሰዱቃውያን ጸሎትን ለማስረዘም ብቻ ታስቦ የሚቀርብ ጸሎት ሳይሆን ከልብ ሆኖ በጥልቀት የሚቀርብ ጸሎት ነው። መጽሐፍ ቅዱስ እንዲህ ብሏል፣ ነገር ግን ሌሎችን ደግሞ አስተምር ዘንድ በማኅበር እልፍ ቃላት በልሳን ከመናገር ይልቅ አምስት ቃላት በአእምሮ ልናገር እወዳለሁ ይላል ቅዱስ ጳውሎስ በመጀመሪያ የቆሮንቶስ ሰዎች መልእክቱ ምዕራፍ 14 ከቁጥር 19 ላይ እንደጻፈልን። ስለዚህ የምናቀርባቸው ጸሎቶቻችን ከልባችን ሊፈልቁ ወይም ሊወጡ ይገባል። ጸሎታችን እንዲህ ሆኖ የሚቀርብ ከሆነ ቢረዝምም እንኳ ግድ የለም። የጥልቀት ጥቅም። ለሐሴቦን ንጉሥ ልጅ ሁሉ ክብሯ ነው የሚለው የመዝሙረኛው ቃል ምንኛ የተዋበ ነው። መዝሙር 44 ከቁጥር 13 ላይ። ከዚህ በተጨማሪ ልብሷ የወርቅ መጎናጸፊያ ነው የሚል ቃል ቢኖርም ክብሯ ከልቧ ውስጥ ነበር። እመኑኝና አንድ ሰው ከልብ የሚሰራው ስራ መላ ሕይወቱን ያድሳል። ይህ ስራ በጥልቀትና ከልብ የተሰራ ስራ ስለሚሆን በታሪክ መዝገብ ውስጥ ይመዘገባል። ለዚህ ምሳሌ እሰጣችኋለሁ። ከልብ የሚቀርብ ስጦታ። አብርሃም ልጁን የሚቃጠል መስዋዕት አድርጎ ለእግዚአብሔር ለማቅረብ የወሰደው እርምጃና ያቀረበው ስጦታ ከልብ ውስጥ የወጣ ስጦታ መሆኑን እንመለከታለን። አብርሃም በዚህ ስጦታው ውስጥ ለእግዚአብሔር የነበረው ፍቅር ጥልቅ ነበር። እርሱ ከረጅም ዓመታት በኋላ በተገባለት ቃል ኪዳን መሰረት በስተርጅና ካገኘው ከአንዱና ከሚወደው ልጁ ይበልጥ እግዚአብሔርን ይወድ ነበር። ከዚህ በተጨማሪም ጥልቅ ከሆነው እምነቱ ውስጥ የሚወጣው ጥልቅ ታዛዥነቱ ልጁን መስዋዕት አድርጎ ባቀረበ ጊዜ ከእርሱ ጋር ነበር። አብርሃም ከዚህ መስዋዕቱ በፊት ዘሮቹ በባህር ዳር እንዳለ አሸዋ እንደሚበዙ በእርግጥ አምኗል። በዚህ መሰረት አብርሃም ልጁ ይስሐቅን የሚቃጠል መስዋዕት አድርጎ ለእግዚአብሔር ሲያቀርበው መስዋዕቱ ከልብ የሆነ ስጦታ ነበር። ከዚህ ሌላ ከውስጥ የወጣ ጥልቅ ስጦታ አለ። ይሄም 2 ሳንቲሞች የሰጠችው የመበለቷ ስጦታ ነው። ክርስቶስ የዚችን መበለት ስጦታ በማድነቅ ስለ ስጦታዋ እንዲህ በማለት መስክሮላታል። በመዝገብ ውስጥ ከሚጥሉት ሁሉ ይልቅ ይህቺ ድሃ መበለት አብልጣ ጣለች። ይህቺ ግን ከጉድለቷ የነበራትን ሁሉ ትዳሯን ሁሉ ጣለች አለ መድኃኔዓለም ኢየሱስ ክርስቶስ በቅዱስ ማርቆስ ወንጌል ምዕራፍ 12 ከቁጥር 41 እስከ 44 እንደተጻፈልን። ከሌሎቹ ምሳሌዎች ውስጥ ደግሞ ለኤልያስ ያላትን ያቀረበችውን የሰራፕታዋን መበለት እናገኛለን። እርሷ ለነቢዩ ኤልያስ እንዲህ ነበር ያለችው፣ አምላክህ ሕያው እግዚአብሔርን በማድጋ ካለው ከእፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። አንደኛ ነገሥት ምዕራፍ 17 ከቁጥር 12 ላይ። ይህችኛዋ መበለት በዚያ በረሃብ ዘመን ያላትን በሙሉ ሳትደብቅ ማቅረቧ ስጦታዋ ጥልቅ መሆኑን ያሳውቀናል። መበለቲቱ ያላትን ጥቂት ዱቄትና ዘይት እርሷና ልጇ ከሚመገቡት ይልቅ ለነቢዩ ኤልያስ ማቅረቧ ስለበለጠባት ያንን በልተው እንዲሞቱ ምርጫዋ ሆኖ ነበር። ሌሎችም ከልብና ከውስጥ የሆኑ ምሳሌዎችን መመልከት እንችላለን። በታላቅ ድህነትና ፍላጎት ውስጥ ሆኖ ገንዘቡን አስራት አድርጎ የሚያቀርብ ሰው ስጦታው ጥልቅ ነው።
ለሚቀጥለው ወር ዕዳ ሆኖ ይጠብቀው ዘንድ የመጀመሪያ ሙሉ ደሞዙን አስራት አድርጎ የሚያቀርበው ሰው እንዲህ ነው። ወይም ደግሞ በፈተና ሳምንት ውስጥ እያንዳንዷ ደቂቃ እያስፈለገችው ጊዜውን እግዚአብሔርን ለማገልገል አሳልፎ የሚሰጥ ሰውም ይህንን የመሰለ ነው። ወይም በሰውነቱ ውስጥ ካሉ ብልቶች መካከል አንዱን ለአንድ በሞት አፋፍ ላይ ላለ ወዳጁ አሳልፎ የሚሰጥ ሰውም እንዲሁ ነው። ከዚህ ሌላ ለተቸገረ ሰው ይሰጥ ዘንድ ከሌሎች ገንዘብ የሚበደረውም እንዲሁ ነው። ከልብ የሚቀርብ ስብከት። የክርስትና ታሪክ ጥልቅ በሆነ ስብከት የተጀመረው በ12ቱ ሐዋርያት ነው። ከነዚህ ሐዋርያት መካከል አንዳንዶቹ በዓለም ውስጥ ከተናቀውና ከተጠላው ሕይወት የተገኙ ናቸው። ይሁን እንጂ በሙሉ ቆራጥነት፣ በታማኝነትና በሚታመን ቃል ኪዳን ወደ አገልግሎት ሕይወት ባላቸው ሙሉ ኃይል ሊገቡ ችለዋል። ይህም በመሆኑ የደረሰባቸውን ግርፋት፣ እስርና የሞት ቅጣት የእግዚአብሔርን ቃል ለእያንዳንዱ ለማድረስ ባደረጉት ሩጫ ውስጥ ሊቀበሉት ችለዋል። ይህም ስለሆነ ስለ እነርሱ እንዲህ ብሎ ተጽፏል። መዝሙረኛው ቅዱስ ዳዊት በመዝሙሩ 18 ከቁጥር 3 እስከ 4 ላይ ነገር የለም መናገርም የለም፣ ድምፃቸውም አይሰማም። ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ ይለናል። ሐዋርያው ቅዱስ ጳውሎስ የስብከትን ጥልቅ አሰራር እንዲህ በማለት ገልጾታል። ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን። በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጦም፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ ግብዝነት በሌለው ፍቅር፣ በእውነት ቃል፣ በእግዚአብሔር ኃይል ለቀኝና ለግራ በሚሆን የጽድቅ የጦር ዕቃ፣ በክብርና በውርደት፣ በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን። አሳቾች ስንባል እውነተኞች ነን። የምንሞት ስንመስል እነሆ ሕያዋን ነን። የተቀጣን ስንሆን አንገደልም። አዘንተኞች ስንሆን ዘውትር ደስ ይለናል። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። አንዳች የሌለን ስንሆን ሁሉ የኛ ነው። ሁለተኛይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 6 ከቁጥር 4 እስከ 10። ይህ የስብከት አገልግሎታቸውን ጥልቀት እስከ መጨረሻው ባልቀዘቀዘው መንፈሳዊ ቅናታቸው ውስጥ ተገልጧል። እነርሱ በጊዜውም ያለ ጊዜውም በማንኛውም ሰዓት ለእግዚአብሔር ይሰሩ ነበር።
ሌላው ቢቀር በእስር ቤት ውስጥ እንኳን የስብከት ሥራቸውን አላቋረጡም። የሐዋርያት ሥራ ምዕራፍ 16 ከቁጥር 24። ሐዋርያው ቅዱስ ጳውሎስ አንዳንዶቹን መልእክታቱን የጻፋቸው በእስር ቤት ውስጥና በክስ ላይ በነበረበት ጊዜ ነው። በዚያን ጊዜ በችሎት ላይ ሳለ በገዢው ፊሊክስና በንጉሡ አግሪጳ ፊት ቆሞ ነበር። ስለ እነርሱ እንዲህ ተብሎ ተጽፏል። ማንም ሳይከለክለው የእግዚአብሔርን መንግሥት እየሰበከ ስለ ጌታ ስለ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበር ይለናል የሐዋርያት ሥራ ምዕራፍ 28 ከቁጥር 31 ላይ። ይህ ደግሞ ምንም ሳይፈሩ የሰው ሥጋን በሚበሉ አሕዛብ ሰዎች ሀገር ውስጥ እምነትን ይዘው የሄዱ የወንጌል መልእክተኞችን እንድናስታውስ ግድ ይለናል። በእነዚህ ሰዎች ዘንድ የእግዚአብሔር መንግሥትና የእርሱ ፍቅር ቃሉን በማገልገላቸው ውስጥ በጥልቀት ተገልጧል። ከልብ የሚቀርብ አገልግሎት። አንዳንድ አገልጋዮች አገልግሎታቸውን የሚመጥኑ በውጫዊው ገጽታ እንጂ ባለው ጥቅም አይደለም። ይህም ማለት አገልግሎቶቻቸውን የሚለኩት በተማሪዎቻቸው ብዛት ወይም በትምህርታቸው ስፋትና አይነት ወይም ተማሪው ባገኘው መንፈሳዊ ዕውቀት ነው። ወይም ደግሞ አንድ አገልጋይ አገልግሎቱን የሚመዝነው ከአንደኛ ደረጃ ወደ ሁለተኛ ደረጃ ትምህርት ሲተላለፍ ወይም አገልጋዮቹን ለማሰልጠን በሚያደርገው ዝግጅት ወይም ሌሎች ፕሮጀክቶችን ለማዘጋጀት ወይም ደግሞ የጉብኝት መጻሕፍትን ለማዘጋጀት ይሆናል። በዚህ ሁሉ መካከል ግን ለአገልግሎት የሚያስፈልገውን ጥልቅ ነገር ስለሚዘነጋ ተማሪዎቹን ወደ ንስሐና ወደ እግዚአብሔር ፍቅር ለመምራት አይሳካለትም። ይሁን እንጂ በክፍል ውስጥ የማያገለግል ነገር ግን ከዚያ በጠለቀ አገልግሎት ውስጥ የሚኖር ሰው አለ። ለምሳሌ በአንድ እጁ ብቻ እየሰራ የሚያገለግል አንድ አገልጋይ የሚያገኛቸውን ሰዎች ሁሉ በእግዚአብሔር ፍቅር ከሳባቸው በኋላ ከአንደበቱ በሚወጣው በጸጋው ሙላት ልባቸውን ማነሳሳት ይችላል። እንደዚህ አይነቱ ሰው አስቀድመው ወደ ቤተ ክርስቲያን ደርሰው የማያውቁ አዳዲስ አባላትን በየዕለቱ ያቀርባል ወይም ያመጣል። ከዚህ በተጨማሪ እጅግ የተጣጣረና በጥልቀት ሆኖ ከባድ ስራ እየሰራ የቤተሰብ ችግሮችን ለማቃለል ያገለግላል። ወይም ደግሞ በቤተ ክርስቲያን ውስጥ ያሉ ታላላቅ አባቶች ስለ አገልግሎቱ ምንም ሳያውቁ እርሱ በዚህ ጉዳይ ላይ ቀኑን ሙሉ ሲተጋ ከመቆየቱም በላይ የሌሊቱን አብዛኛውን ክፍል የተራራቁትን ለማቀራረብና ለማሳመን ይደክማል። በዚህ ዙሪያ ከ40 ዓመት በፊት ከኛ ጋር ይሰራ የነበረ አንድ አገልጋይ አውቃለሁ። ይህ ሰው ብዙ በየጎዳናው ላይ የሚንቀዋለሉ በየቡና ቤቱ የሚቀመጡና ቧልት ባለባቸው ማዕከሎች ውስጥ የሚገኙ ወጣቶችን ወደሚያስተምርበት ክፍል እየያዛቸው ይመጣ ስለነበር እርሱ የሚያስተምርበትን ክፍል የጠማሞች ክፍል ብለን ጠርተነው ነበር። በጣም የሚገርመው ግን እርሱ እነዚያን ወጣቶች የሚቀይራቸው በቤተ ክርስቲያን ውስጥ ቋሚ ተማሪዎች እንዲሆኑ ብቻ ሳይሆን ከመካከላቸው አንዳንዶቹ በሚያስደንቅ ሁኔታ አገልጋዮች ሆነው እንዲለወጡ ምክንያት መሆኑ ነበር። ከሌሎች ጥልቅ የሆኑ የአገልግሎት ምሳሌዎች መካከል የሐዋርያው ፊልጶስና የኢትዮጵያዊው ጃንደረባ ታሪክ ይገኝበታል። ፊልጶስ በመንገድ ላይ በእግሩ ሲጓዝ ኢትዮጵያዊው ጃንደረባ በሰረገላው ላይ ተቀምጦ ከኢሳይያስ የትንቢት መጽሐፍ ውስጥ አንዱን ክፍል ሲያነብ በመንፈሱ ተመለከተው። በዚህ ጊዜ ስለሚያነባው የእግዚአብሔር ቃል በጥልቀት ስላስረዳው ወደ እምነት ሊያቀርበው ችሏል። ኢትዮጵያዊው ጃንደረባም ስለ እምነቱ ከልቡ ሆኖ ስለነገረው ከፊልጶስ ጋር ውሃ ወዳለበት በመውረድ በሐዋርያው እጅ ሊጠመቅ በቅቷል። ይህ አገልግሎት ምን ያህል ጊዜ ወሰደ? ምናልባትም አንድ ሰዓት አሊያም ከዚያ ያነሰ። ይሁን እንጂ አገልግሎቱ ጥልቅና ፍሬያማ ነበር። የመጥምቁ ዮሐንስና የዲያቆን እስጢፋኖስ አገልግሎትም ከዚህ ጋር የሚመሳሰል ነው። መጥምቁ ዮሐንስ ለ6 ወራት ወይም ከዚያ ጥቂት ለሚበልጥ ጊዜ በታላቅ ጥልቀት አገልግሏል። በዚህች አጭር ጊዜ ውስጥ የጌታን መንገድ በማዘጋጀት ሰዎችን ወደ ንስሐ መርቷል። መድኃኒታችን ኢየሱስ ክርስቶስም ስለ እርሱ እንዲህ ብሏል። በቅዱስ ማቴዎስ ወንጌል ምዕራፍ 11 ከቁጥር 11 ላይ እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። ቀዳሜ ሰማዕት ቅዱስ እስጢፋኖስም አገልግሎቱ ለአጭር ጊዜ ቢሆንም ጥልቅ ነበር። የአገልግሎቱ ታሪክ የሐዋርያት ሥራ ምዕራፍ 6 ላይ ጀምሮ በሰማዕትነት የተደመደመው ምዕራፍ 7 ውስጥ ነው። ይሁን እንጂ ብዛት ያላቸው አሕዛብ ወደ እምነት እንዲመለሱ ከማድረጉም በላይ ብዙዎችን የምኩራብ አለቆች ባንደበቱ ረድቷል። ይናገርበት የነበረውን ጥበብና መንፈስ ይቃወሙ ዘንድ አልቻሉም። የሐዋርያት ሥራ ምዕራፍ 6 ከቁጥር 10 ላይ። በጥልቀት የተነገረች አንዲት ቃል ብዙ ፍሬዎችን ልታፈራ ትችላለች። በበዓለ 50 ከመንፈስ ቅዱስ ጋር የተሰበከ አንድ ስብከት በጉባኤው ላይ 3000 ነፍሳት እንዲደመሩ ከማድረጉም በላይ 3000ውም ተጠምቀው ቋሚ አማኞች ሊሆኑ በቅተዋል። አንድ ሰው የሚናገርህ አንዲት ቃል ልብን ከመንካቱም በላይ ከህሊና ፈጽሞ ሊወጣ የማይችልበት ጊዜ አለ። ይህ ቃል ካንተ ጋር ይራመዳል። በተኛህና በነቃ ጊዜም አንተን ከማጀቡ በተጨማሪ ብዙ ስራዎችን ይሰራልሃል። እንዲህ አይነቱ ቃል የሚወጣው በውስጥ ካለው ጥልቀት ነው። በዚህ ጊዜ ልክ እንደወጣበት ጥልቀት በተጽዕኖ በኃይል ጥልቅ ስራን ይሰራል። ከልብ የሚቀርብ አምልኮ። ብዙዎች በጾም ወራት የሚጨነቁት ስለ ጾማቸው ርዝመትና ብዛት ብቻ ነው። ይህም በመሆኑ በሚጾምበት ጊዜ ጸሎታቸውን፣ የመዝሙራት ምንባባቸውንና ስግደታቸውን ያስረዝማሉ እንጂ ከውስጥ ለሚወጣ አምልኮታቸው አይጨነቁም። አንድ ሰው ያለምንም ከልብ ያልሆነ መንፈሳዊ ሥራ ለ55 ቀናት በመጾም ራሱን ማድከም ይችላል። ይሁን እንጂ ፍቃዱን፣ ስሜቱንና አእምሮን በጾም ጊዜ ለመቆጣጠር አይችልም። በዚህም ጾም ውጫዊ ገጽታ ብቻ እንዲኖረው የተገባ ይመስል ከውስጥ የሚወጣ ነገር አይታይበትም። ይህም በመሆኑ ሰውየው ጾሙን ጨርሶ ሲወጣ ከቀደመ አመሉና ጥፋቱ ጋር ተመልሶ ብቅ ይላል። በመንፈሳዊ ጥልቀት ውስጥ በመሆን ነፍሱን ከስጋው ጋር አስተባብሮ ከጸጸት፣ ከንስሐ፣ ራስን ከማዋረድና ከመንፈሳዊ ተግባራት ጋር የሚጾመው ግን ብዙ ፍሬ ይሰበስባል። በስግደት ጊዜም የሚያስፈልገው የስግደት ብዛት ሳይሆን ጥልቀቱ ነው። አንድ ሰው በውስጡ ያለው ኩራቱ ሳይሰግድ እንዲሁ ቢሰግድ ዋጋ የለውም። ወይም ደግሞ በስግደት ጊዜ የአንድ ሰው ነፍስ በምድር ላይ ካለው አፈር ጋር ልትጣበቅ ይገባታል እንጂ እንዲሁ ከአንገቱ ዝቅ ቢል ምንም አይረባውም። በንባብ ጊዜ ሊኖር የሚገባው የጽሑፍ ጥልቀቱና ውጤቱ መሆን አለበት። በምናነብበት ጊዜ አስፈላጊው ነገር ብዙ ምዕራፎች ማንበባችን ሳይሆን ከኛ ጋር በውስጣችን ሊቀር የሚገባ ያነበብነው ንባብ ጥልቀትና ውጤት መሆን አለበት። አባ እንጦንስ በልጅነቱ ያደመጣትን አንዲት አረፍተ ነገር በጥልቀት ስላዳመጣትና ሕይወቱን ስለለወጠችው በሺዎች የሚቆጠሩ ምድራዊ መላእክትና ሰማያዊ ሰዎች አርአያውን ተከትለው እንዲሄዱ ሆኗል። የዚች ቃል ውጤት በረጅም ዘመናት ውስጥ ተላልፎ እዚህ ደርሷል። እንጦንስ ረጅም አረፍተ ነገር ባላዳመጠበት ሁኔታ አንተስ አንብበ ማድመጥ ትችላለህን? ጻፎችና ፈሪሳውያንም ብዙ ከማንበባቸው በላይ እነርሱ በኖሩበት ዘመን ውስጥ የመጽሐፍ ቅዱስ መተርጉማን ነበሩ። ይሁን እንጂ ያነበቡትን በጥልቀት ስላላነበቡት መረዳታቸው ወይም ተግባራቸው ትክክል አልነበረም። ይህም በመሆኑ በማንበባቸው ለሌሎች ማሰናከያ ሆኑ እንጂ ምንም የተጠቀሙበት ነገር አልነበረም። ነቢዩ ዳዊት በጥልቀት ያነብ ስለነበር እንዲህ ብሏል። በመዝሙር 118 ከቁጥር 96 ላይ የሥራን ሁሉ ፍጻሜ አየው፣ ትእዛዝ ግን እጅግ ሰፊ ነው ብሏል። ዓይኖቼን ክፈት ከሕግም ታምራትን አያለው። ንጉሥ ዳዊት በጥልቅ ማንበቡ ደስታን፣ ፍስሐንና ልዩ ጣዕምን ስላመጣለት እንዲህ በማለት ተናግረዋል። ቃል ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ለአፌ ጣፈጠኝ። መዝሙር 118 ከቁጥር 103። ከልብ የሚቀርብ ንስሐ። ብዙ ሰዎች ብዙ ጊዜ ንስሐ ከገቡ በኋላ ተመልሰው ወደ ቀደመ በደላቸው የሚገቡት የገቡት ንስሐ ጥልቅ ስላልነበረ ነው። ከልባቸው ንስሐ የገቡት ግን ኃጢአት ወደ መስራት አይመለሱም። ለእንደነዚህ አይነቶቹ ሰዎች ንስሐ በሕይወታቸው ውስጥ ወሳኙ ነገር ስለሆነ ከዚህ በመነሳት ቀስ በቀስ በጽድቅ ሕይወት ውስጥ አልፈው ወደ ከፍተኛው ደረጃ ወይም የክርስትና የብቃት ደረጃ ላይ ይደርሳሉ። እንዲህ ያለው ደረጃ ላይ ከጸጸትና ከእንባ ጋር የሚደርሱት ልክ እንደ ነቢዩ ዳዊት ሆነዋል ማለት ነው። ቅዱስ አውግስጢንም በመጀመሪያው ለምንኩስና ሕይወት ከዚያም ለክርስትና እምነት የተጋደለ ጳጳስ ለመሆን በቅቷል። እርሱ እጅግ ጥልቅ የሆኑ መንፈሳዊ ተመስጦዎች ነበሩት። ሙሴ ጸሊም በፍቅርና በትህትና ከማደጉም በላይ ብዙ ሰዎችን ስላገለገለ ከበረሃ አባቶች መካከል አንዱ ለመሆን በቅቷል። በእያንዳንዱ የንስሐ ጊዜ ያንኑ ኃጢአታቸውን ደጋግሞ የሚፈጽሙት ከሆኑ እንደነዚህ አይነቶቹ ሰዎች ገና ንስሐ አልገቡም ማለት ነው። ንስሐቸው በውስጣቸው ጸጸትንና እነርሱ ምንም አለመሆናቸውን እንዲሰማቸው ካላደረጋቸው ንስሐቸው ከልብ የሆነ ንስሐ ስለማይሆን በቀላሉ ኃጢአት ወደ መስራት ይመለሳሉ። በአንጻሩ ግን በንስሐቸው ውስጥ የተጸጸቱ ሰዎች ንስሐቸው ሙሉ ለሙሉ ከማደጉና ፍሬ ከማፍራቱ በፊት ወደ ደስታ ሕይወት ይጣደፋሉ። ከልብ የሚቀርብ እምነት። ሰው ሁሉ እምነት እንዲኖረው ይፈልጋል። ይህ ማለት ግን እያንዳንዱ አማኝ በእምነቱ ውስጥ በጥልቀት አለ ማለት አይደለም። ሐዋርያው ቅዱስ ጴጥሮስ አስቀድሞ ጥቂት አምኖ ስለነበር በባህር ላይ እየተራመደ ወደ ኢየሱስ ክርስቶስ ቀርቦ ነበር። ነገር ግን እምነቱ እየላላና እየደከመ በመጣ ጊዜ መስጠም ስለጀመረ ጌታ እንዲህ ብሎታል። አንተ እምነት የጎደለህ ስለምን ተጠራጠርህ? የቅዱስ ማቴዎስ ወንጌል ምዕራፍ 14 ከቁጥር 31 ላይ እንደተጻፈው። እውነተኛው ጥልቅ እምነት ግን ተራሮችን ያንቀሳቅሳል እንጂ አይጠራጠርም፣ አይፈራምም። በወንጌል ውስጥ ጥልቀት ስላለው እምነት የተጠቀሰው ቃል ምንኛ ደስ ይላል! ለሚያምን ሁሉ ይቻላል። የቅዱስ ማርቆስ ወንጌል ምዕራፍ 9 ከቁጥር 23 ላይ። እምነት መላ ሕይወትን ለመጠበቅ የራሱ የሆነ ኃይል፣ ድልና ስኬታማነት አለው። ከልብ የሚወጣ ጓደኝነትና ፍቅር። ለ20 ዓመታት ያህል በጓደኝነት አብረኸው የቆየኸው ጓደኛ ሊኖር ይችላል። ይሁን እንጂ ይህ ጓደኛህ ስለ ተራ ነገር በመስማት ወይም የተሳሳተ ወሬ በማድመጥ ፊቱን ካንተ በመመለስ ቢለወጥብህ፣ ዳሩ ግን የሚነቅፍብህ ነገር አለኝ፣ የቀደመውን ፍቅርን ትተሃልና ልትለው ትችላለህ። ጥልቅ ስለሆነ እውነተኛ ፍቅር ግን መጽሐፍ ቅዱስ እንዲህ ይላል። በመኃልየ መኃልይ ምዕራፍ 8 ከቁጥር 7 ላይ ብዙ ውሃ ፍቅርን ያጠፋ ዘንድ አይችልም። ሐዋርያው ቅዱስ ጳውሎስም ፍቅር ለዘውትር አይወድቅም ይለናል። ለእግዚአብሔርም ሆነ ለሰው የሚቀርበው ይህ ፍቅር በእናትና በሕፃን ልጇ ወይም በዳዊትና በዮናታን መካከል ያለውን ጥልቅ ፍቅር ይመስላል። ከዚህ በተጨማሪ እንዲህ ያለው ፍቅር እንደ ወንጌላዊው ቅዱስ ዮሐንስ ኢየሱስ ክርስቶስን እስከ መስቀል ሞት ድረስ የሚያስከትል ፍቅር ነው። ይሄው ሐዋርያ እንዲህ በማለት ለኛ ጽፎልናል። በመጀመሪያይቱ መልእክቱ ምዕራፍ 3 ከቁጥር 18 ላይ ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ ይለናል። ጥልቅ የምንለው ፍቅር ራሱን አሳልፎ የሚሰጥ ፍቅር ነው። እንዲህ አይነቱ ፍቅር በመስቀል ላይ የተገለጸው የእግዚአብሔር ፍቅር ነው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። የቅዱስ ዮሐንስ ወንጌል ምዕራፍ 3 ከቁጥር 16። ከልብ የሚቀርብ ሰብዕና። አንዳንድ ሰዎች ንቁዎች ሲሆኑ፣ አንዳንዶቹ ደግሞ ግድ የለሾች ናቸው። ከውስጥ የሚወጣ ስብዕና ግን በአስተሳሰቡ፣ በመረዳቱና በአዋቂነቱ የሚካተት ሰፊ ዕውቀት እንዲኖረው ይወዳል። ስለ አንድ ነገር በሚወያይበት ጊዜ ሁኔታውን ከተለያየ አቅጣጫ ስለሚመለከት የሚያመጣውን ውጤትና አጸፋ ቀድሞ ይረዳል። ይህ ሰው በሚናገርበት ጊዜ ንግግሩ ጥልቀት አለው።
በሥራ ወይም በኃላፊነት ላይ ሲሆንም ሁሉንም ነገር እንደ ጻዲቁ ዮሴፍና እንደ ሙሴ እናት እንደ ዮካብድ በጥልቀት ሆኖ ያከናውናል። ለምሳሌ በጥልቀት ሆኖ ትምህርቱን የሚያጠና ልጅ ጥናቱን በሙሉ ሐሳብ በመረዳትና ብሩህ በሆነ አስተሳሰብ ስለሚያጠና የሚዘነጋው ነገር አይኖርም። ለእንደዚህ አይነቱ ተማሪ ጉዳዩ በጥልቀት ከማጥናቱና ከማስታወሱ እንጂ ለእርሱ ለረጅም ሰዓታት ማጥናቱ ፋይዳ የለውም።